ሰላም ውድና የተከበራችሁ የዛህራ ሙኻሊድ ዩቲዩብ ተከታታዮች ሁሉ ሰላም ሁሉ መልካም ሁላ ሾይና። እንግዲህ ዛሬ ደግሞ በአዲስ ድራማ መጥተናል። ኑሃሜ እንደምታዩት ኑሃሜ ክፍል ስንት ነው? ክፍል 5 ደርሷል። ክፍል 4፣ ክፍል 5 መሰለኝ። እና ውዶችዬ ቪዲዮ like፣ share፣ subscribe በማድረግ ጀምሮ እንደምታዩት ኑሃሜ እውነታውን ዘረገፈችው ትላላችሁ። ጎበዝ ጀግና። እንግዲህ እንደሚታወቀው ኑሃሜ እናቷ ሙታባታለች። እናቷ ስለሞተችባት አባቷ ያው በአንድ ቀን ስህተት ኑሃሜ ተፈጥራ ወደዚህ ዱንያ መጥታለች። ከዛ ኑሃሜን ወደ ቤት ያመጣታል። እንግዲህ እንጀራ እናቷና እንጀራ እህቷ በጣም ሲያሰቃዩት ነበረ። መድኃኒትም ጠጥታ ልትሞት ብላ የእህቷ ፍቅረኛ ነው መጥቶ ያተረፋት ማለት ነው። ብዙ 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 አሰቃዩት። ከዛ እሷ ደግሞ በኋላ በተመድኃኒቱ ወዲህ ጥሩ ሰው እንደሆኑ ምናምን ለሰውየው ለአባቷ እንዳትናገር ስትል መጠመጣት ነበር። እና ያው እሷም በቃ የእናትነት ፍቅር ሊሰጡኝ ነው ብላ ኑሃሜ እሺ ብላ ደስ አላት። በቃ እማዬ ችግር የለውም እኮ ደህና ነኝ ምናምን እማዬ እማዬ እያለቻት፣ ልጅቱ ደግሞ በጣም ስትቀና ምንድን ነው ለምንድን ነው ስትላት፣ አይ ለአባትሽ ደውላ እንዳትናገርብን በጥሩ ስነ ምግባር ነው እሷን መያዝ ያለብን ትላታለች እናትየቱ ለልጇ ማለት ነው። እና እንጀራ እናትም እና እንጀራ እናት የሚባል ነገር የምር እና ከዛ እንዳትናገር ስለዚህ ጸጥ ማለት አለብን፣ በጥሩ ስነ ምግባር ማየት አለብን። አሁን የተፈጠረውን ነገር ለአባትሽ ብትናገር በጣም ከባድ ነው ትላትና ልጅቱ ደግሞ በቃ የሆነ መፍትሄ አምጥታ ቶሎ ተዚህ ቤት እንድታባርራት ትነግራታለች ማለት ነው። እናትየቱን በልጅቷ ሀሳብ ተስማማና እሺ ልጅ ግን አሁን በቃ ይቅርታ ጠይቀን በጣም በቃ መልመጥመጥ እንዳለባቸው ምክንያቱም ደውላ እንዳትናገርብን ትትል ኧረ ችግር የለውም ምናምን አለች ማለት ነው። ከዛ ኑሃሜም ስራዋን ጀመረች፣ ቤቷን ጠራረገ፣ ምግብ ማብስያለሁ እናቴ እማዬ ምግብ ማብስያለሁኝ፣ ጽዳት ምናምን አጽዳድቻለሁኝ፣ የቀረውን ደግሞ እሰራለሁ ምናምን ስትላት እሺ ልጅ ምናምን አለቻት ማለት ነው። እና እያስመሰለች ከዛ ምንድን ነው ያደረጉት መጨረሻ ላይ መድኃኒት እሷን አሳብዶ እሷን የሚያሳብዳትን መድኃኒት ታመጣለች ሴትዮቱ። ኑሃሚ የምታውቀው በቃ ሰላም እርቅ እንደወረደ ነው። እሷን በቃ ስላሳለፉት ነገር ይቅር ብላቸዋለች። እነሱም በቃ ሰላም እንዴት ተፈጠረ ነው። እህቷን በቃ እህቴ ምናምን ትላታለች፣ ታስመስላለች። እናትየቱም እንደዛው ስለሆነ ኑሃሚንም ነገሮቹ ተቀይረዋል ብላ እያለ ነው እንግዲህ እናትየቱ ያን መድኃኒት አሳብዳ ያን የሚያሳብድ መድኃኒት ታመጣና ከዛ ልጇ ጋራ ትነጋገራለች። በቃ እማዬ በዚህ ሁኔታ ሊቀጥል ነው ምናምን ስትላት፣ ኧረ በዚህ ሁኔታ አይቀጥልም፣ የሆነ መድኃኒት አምጥቻለሁኝ በመድኃኒቱን በጠላ ስጫት ብለውኛልና አሁን ደግሞ ጠላ ጠምቄያለሁኝ በዛ በጠላ መልኩ አድርጌ እሰጣታለሁ ትላታለች እናትየቱ ለልጅቱ። እናት ልጅቱን በጣም ደስ አላት። በቃ እኛ በቃ ይሄን መሄማ ከሆነ እሷ ማብዳ ትሄዳለች፣ እኛም የት እንደገባች አናውቅም ብለን ላባዬ እንናገራለን፣ በቃ ተገላገልን ማለት ነው ትላታለች እናት ልጅቱ ለእናትየቱ። ኑሐሚንም ይሄን ሁሉ እየሰማች ነበረ። ደስ የሚለው ነገር ማለት ነው። ደስ የሚለው ነገር እሷ በር ላይ ተገትራ ትሰማቸው ነበር። ሁሉንም ነገር ሰማቻቸው። ከዛ አልፈልግም አለ እናትየቱ። ከዛ በኋላ ለቀሰች። በቃ እኔ ድረስ መመለስ አለብኝ ለምንድን ነው ማለቅሰው ምናምን ብላ እምባዋን ጠራረገች። እናትየቱም በኋላ መጣ እኔ ልጅ ጠላ ምናምን ላምጣልሽ እና ትጠጫለሽ፣ እዚህ ብር ላይ ለምን ተቀመጥሽ? ፎጣ ላምጣልሽ እንደምትለብሽው ትላታለች። እሷም ፎጣ ማለው አልፈልግም ምናምን ትላታለች። በቃ እንግዲያስ ጠላ ትንሽ አምጥቼ ትጠጫለሽ፣ ጠላ አልወድም አለቻት። ኬፍ እንዴት ነው ጠላ የማትወጂው? ክፍለ ሀገር አይደል እንዳያደግሽው አለቻት። እና ክፍለ ሀገር ያደገ ሁላ ጠላ ይጠጣል ያለሽ ማን ነው አለቻት ማለት ነው። ስለገባት ነገሩ ከዛም በኋላ ይህ በጣም ተናደድኩት። ከዛም በኋላ እምቢ አለች ማለት ነው። ያኔ ሴራቸውን ስላወቀች ጠላ አልጠጣም። እናትየቱ ለልጅቱ ትሄድና ጠላ እኮ አልጠጣም አለችኝ ትላታለች ማለት ነው። እንዴ ለምንድን እማዬ በሌላ መልኩ መስጠት አለብን፣ በቃ ጠያይቂ በጠላ መልኩም ባይሆን ያኔ በውሃ መልኩ በዛ እንስጣት ብላ ስትላት ልጅቷ ያም አፈላልጋለሁ የሆነ መፍትሄ ነገር አፈላልጋለሁ ትላለች። ከዛ ሰውዬው እንግዲህ አባትየው መምጫው ደርሷል። Field ሄዶ ነው። ከዛ አባትየው መጣ ማለት ነው። አባትየው ሲመጣ ሰላም ሆኖ በቃ እስኪ ልጅቱን ሴትዮቱ ይቅርታ እያለች እግሯ ላይ ወድቃ ነበረ። በቃ ይቅር በይኝ ምናምን እያለቻት ነበር። እና ሰውዬው ደግሞ እንደመሆንሽ ነው ኤደን አላት። መሆንሽ ነው ምንድን ነው የምትፈጥረው ስላት አይ እሷ ነገሩን ቀልጠፍ አድርገችውና የክፍለ ሀገር እኮ አያቴ ዘንድ ልደርስ ስላት በቃ ትሄጂ እያለች እየለመነች ነው አለች ማለት ነው። እንዲህ ክፍለ ሀገር ምን ታደርጊያለሽ አሁን አይ እንዲመጣሽው ምናምን አላት። አይ ችግር የለው ምናምን ተባባሉ። ከዛ ልጅቱን እንደ ነገረኛ ላይ ያረጓት ሴትዮቱ ለባሏ ትነግረዋለች። እሷ እንደዚህ አድርጋ ምናምን ስትለዋለች። ከዛ እሷ እንደዛ አለች፣ እንዲያው በቃ እንዳትናገርብኝ እንጂ እሷ እንደዚህ እንደዚህ ና ብላ ልጁን በመጥፎ ታነሳታለች ማለት ነው። ከዛ ልጅቱንም ልጅቱ ጋር ተመካክረው ነው፣ ልጅቱም እንደዛው ትላለች። እናትና ልጅ ስለተመካከሩ ለሰውየውም በቃ እንዳትናገር እሷ እንደዚህ አለች፣ እናንተ እንዲሄድክ እኮ ያኔ እሱ እንደሄደ ብዙ ነገር እነሱ ናቸው ያረጓት እኮ፣ ግን እነሱ እሷ እንዳረገች ያስመስለው ይተውናሉ ትወናቸውን። ከዛ ሰውየውም እራት ቀርብና እራት ሲበሉ ላጉርስ ስትላት ሴትዮቱም እምቢ አለች። አልጎርስም ስትል አሀ አለ ማለት ነው። ከዛ ክላሳቸው ሄደው እንግዲህ ያወሩትን መግቢያው ላይ ያረኩላችሁ ቪዲዮ ነው። ሲጀመር ኑሃሜ የእሱ ልጅ ናት። ያችኛይቱ ግን ዲቃላ ዲቃላ ስትላት የነበረችው የእሱ ልጅ አይደለችም። ይሄንን እውነታ ደግሞ ኑሃሜ ስለምታውቅ እውነታውን ዘረገፈችው ማለት ነው። ኑሃሜ እውነታውን ዘረገፈችው። ጎበዝ ተኩል። ከዛ እናትየቱም ለልጅቱ ነገረቻት። አንቺ እኔም እኔን ዲቃላ እንደምትኝ አንቺም ላባዬ ዲቃላ ነሽ አለቻት። አስባችሁታል? እሷ እንኳን አባቷ ነው ቤቷ ነው ብትቀመጥ፣ ያችኛይቱ ግን የሌላ ልጅ ናት። እና ሰውየው ያው ሚስጥር አድርጋ ያዘችው ሴትዮቱ ነበረ። የሰውየው የጓደኛውን ልጅ ናት ያች። አባቷ ደግሞ bye bye ብሏል፣ ሙቷል ማለት ነው። እና በሰው አባት ነው አባቴ አባቴ እያለች ስትንቀዋረር የነበረው ይላል እንግዲህ። እና ውዶች ቪዲዮ like፣ share፣ subscribe አድርጉ፣ አበረታቱኝ። ስለምታበረታቱኝም ከልብ አመሰግናለሁ። ደስ የሚል ድራማ ነው። ይሄም እንደነ ምሳሌ የምሳሌ ድራማ ነው። ይሄ አሪፍ ነው። ሸይ ሀማስ ምናምን ስላለው ደስ ይላል ማለት ነው። እና መጨረሻ ላይ የሆነው ምንድን ነው? እንደዛ ብላ ስትነግራት ከዛ እንዴት እንዴት ትኛለች ምናምን ስትል ልጅና እናትሽን ጠይቂ አለቻት። ከዛ እናትየቱን ሄዳ ስትጠይቃት እናትየቱ አይ ልጅ ውሸት ነው ምናምን አላለችም። በቃ ለምን ይሄንን ነገር እንድሰማሽ ምናምን ስትላት ይሄን ነገር ይሄን ተደብቄ ሳይሆን የሰማኋችሁ አንቺና አባዬ ስታወሩ በስልክ ቀድቻችኋለሁ አለቻት ማለት ነው። እና አንዳንድ ጊዜ መለሳለስ ጥሩ አይደለም። መለሳለስ ያስጠቃችኋል። አንዳንድ ጊዜ ጥሩ አይደለም። እና አሁን እንግዲህ ልጅቱም አበደች ማለት ነው። ስትሰማ በፊት እንዴት በአንቺ ላይ እንደዚህ ያደርጋል፣ እንዴት ይቅር እንለዋለን፣ በአንቺ ላይ እኮ ሌላ ሴት ጋር ሄዶ ነው ምናምን ብላ ብላ ነበር ልጅቱ ማለት ነው። እና ዲቃላ ይዞብን መጣ፣ ይሄ ሊሆን አይችልም ምናምን ስትል ነበረ ለእናቷ። እንግዲህ እሱም እንደ ልጁ አድርጎ በስርዓት ማለቴ ፍቅር ሰጥቶ እንዲያሳድጋት ነው። ግን እሷ ፍቅር ማትስተህላት አይገባትም፣ ልጅቱ መልጉፍ ስለሆነች ማለት ነው። እና ያ ፍቅረኛዋ ደግሞ አይወዳትም እሷን፣ እሷ ናት እንጂ የምወደው እሱ አይወዳትም። ለፍቅረኛዋ ደግሞ ያስተዋወቀችው ምንድን ነው? ይቺ ሰራተኛ እንደሆነች ነው ያስተዋወቀችው ማለት ነው። እህቴ ናት ለማለት ስለደበራት ምንድን ያለችው? እሷ ሰራተኛችን ናት ነው ያለችው። እና እሷ ደግሞ እውነቱን ነገረችው ማለት ነው። እኔ ሰራተኛ ሳልሆን ለእሷ እህቷ ነኝ ያለችው ማለት ነው። እንደዚህ ብላ ነገረች ምናምን። አዎ እውነቱን ንገረኝ ካልሽኝ እሷ ትወደኛለች፣ ትፈልገኛለች፣ እኔ ግን አልወዳትም ነው ያለው ማለት ነው። እና የቅናትን መንፈስ ስላለባት ነው እሷ አሁን ይሄንን ነገር ሁሉ እያደረገች ያለችው። እውነታውን አውቃለች። እንግዲህ ምን የሚቀጥለው ምን እንደሆነ አብረን እናያለን። Bye bye። Like አድርጉ።